ፖፖ ላይ በሴት ብንከፍት ይሻላል፣ በወንድ ብንከፍት ይሻላል? ትልቅ የሆነ ውዝግብ አለ እና ይህንን ነገር ዛሬ በሰፊው የምናይ ይሆናል። አብራችሁን ቆዩ። ፖፖ ምን መሰላችሁ? ፖፖ ላይ በሴት ስትከፍቱና በወንድ ስትከፍቱ እኩል አይደለም። በእርግጥ እውነት ነው፣ የሴቶቹ ይበልጣል። ለሴቶች በጣም ያግዛል። ፖፖ ሴቶችን support ያደርጋል፣ በጣም ያግዛል፣ ሴቶች እንዲነቃቁ ስለሚፈልግ። ሴቶች በሁለት ነገር ወንዶችን ይበልጣሉ። ይሄ ነገር ሊታወቅ ይገባል። አንደኛ ሴቶች እንደገቡ ገና በቃ ወደ application ኑ እንደገቡ level 1 ላይ ሆነው ምን ማድረግ ይችላሉ? Live መግባት ይችላሉ። Live ላይ ገብተው መቀመጥ ይችላሉ። ወንድ ልጅ ግን level 5፣ level 5 ካልደረሰ በስተቀር live ላይ መቀመጥ አይችልም። አንድ በዚህ ይበልጡናል። ሁለተኛ ደግሞ live stream የሚባል ነገር አለ። Live ላይ ሲገቡ በአንድ ሰዓት 1000፣ የመጀመሪያቸው ከሆነ ለመጀመሪያ 3 ቀን 1000፣ ማነው 10,000፣ 10,000፣ 10,000 3 ቀን ይከፍላቸዋል። በተመሳሳይ ሰዓት ደግሞ ከገባችሁ፣ በተመሳሳይ ሰዓት ከገባችሁ፣ ዛሬ 2 ሰዓት ተኩል ገብታችሁ ከሆነ ነገም 2 ሰዓት ተኩል፣ ከነገ ወዲያ 2 ሰዓት ተኩል እያደረጋችሁ የምትሄዱ ከሆነ እስከ 7 ሰዓት፣ እስከ 7 ቀን ድረስ ይቆይላችኋል። ይሄ live stream ላይ 10,000፣ 10,000፣ 10,000 እየሰጠ ማለት ነው ለመጀመሪያ ጊዜ። ስለዚህ በየቀኑ በአንድ አይነት ሰዓት ለ7 ቀን የምትገቡ ከሆነ 70,000 coin የማግኘት እድል ይኖራችኋል ገና ከመግባታችሁ። ከዛ ውጭ ግን በተለያየ ሰዓት የምትገቡ ከሆነ 10,000፣ 10,000፣ 10,000፣ 3 ጊዜ 30,000 በየቀኑ መቀበል ትችላላችሁ። ከዛ በኋላ ግን አንዳንድ ሺህ ነው። በቀን ውስጥ አንድ ሰዓት live ላይ ስትቀመጡ 1000 ይሰጣችኋል። ከዛ በኋላ ደግሞ በዚህ ይበልጡናል። Live ላይ ሲቀመጡ ምን ይሰጣችኋል? Coin ይሰጣችኋል ወይም point ይሰጣችኋል። Coin የሚሰጣቸው coin በየቀኑ አንዳንድ ሺህ coin ይቀበላሉ። በዚህ ይበልጡናል። ሁለተኛ ደግሞ ፓርቲ ላይ በቀን ለአንድ ሰዓት ከተቀመጡ፣ ፓርቲ ማለት ወንበር ይዘው ፓርቲ ከተቀመጡ በአንድ ሰዓት 800 ያገኛሉ። 2 ሰዓት ከተቀመጡ ደግሞ 800 ይጨምርላቸውና 1600 በ2 ሰዓት እንዲያገኙ ያረጋቸዋል። በእነዚህ ነገሮች ይበልጡናል። ግን አስረግጬ እርግጠኛ ሆኜ የምነግራችሁ ነገር ሴቶቹም ሆነ ወንዶቹ አንድና አንድ ልትጠቀሙበት የሚችሉ ነገር ሴቶቹ ይህን እየሰሩ የትም አይደርሱም። እኔ የምነግራችሁ ነገር ሴት ልጅ ዝም ብላ live ላይ እየተቀመጠች ብቻ ይችን coin እየሰበሰበች፣ በጣም coin እኮ ቁጥሩ ብዙ ነው ማለት 100,000 ሲሞላ 10 ዶላር ማለት ትንሽ ናት በጣም። 100,000 ለመሙላት እኮ ስንት መስዋዕትነት ያስከፍላል። ስለዚህ ወንድም ሆናችሁ ሴቶች ትኩረታችሁን እዚህ ላይ አታርጉ። እኔ የምመክራችሁ ይሄን ነው። እንደገና ወንድ ከሆናችሁ በወንድ ክፈቱ፣ ሴት ከሆናችሁ በሴት ክፈቱ። ከዛ በወንድ ከከፈታችሁ ወንዶች የምመክራችሁ ኤጀንሲ ለመሆን ሞክሩ። በቃ ስለ live፣ ስለ application ኑ በደንብ እወቁ፣ አልጎሪዝሙን በደንብ ለማወቅ ሞክሩ። ያልገባችሁን የገባችሁ ጠይቁ። Live ላይ በደንብ ስለ application ኑ ካወቃችሁ በኋላ ተጨባጭ እውቀት ስትይዙ ኤጀንሲያችሁን ታናግሩታላችሁ። ኤጀንሲ አድርጌ ትሉታላችሁ። እምቢ አይላችሁም። እሱ ኤጀንሲ ያደርጋችኋል። ከዛ በኋላ ኤጀንሲ ካደረጋችሁ በኋላ እናንተ ደግሞ ለሰዎች ያንን ነገር እያስተላለፋችሁ live ላይ እየገባችሁ፣ live ላይ ገብታችሁ ለሰዎች ያንን ነገር በማስተማር እናንተ ደግሞ ኤጀንሲዎችን ሰዎችን ትሰበስባላችሁ። ከዛ መሀል ደግሞ ሰዎችን ስትሰበስቡ ደህና ጠንካራ ጠንካራ ሰው ስለሚኖር ያ ሰው ደግሞ ለራሱ እንትን ብሎ ለራሱ ያንን የራሱን አቅም ለማሳደግ ብሎ ሲለፋ፣ coin ሲገዛ፣ ሲቀያየር፣ ምን ሲል በእናንተ ስር አይደል ያለው? Agent ስለሆናችሁ የእናንተ አቅም ተከፋይ ትሆናላችሁ። ኮሚሽን አለው። አሁን ምሳሌ እኔ አንድ ሰው ሳስገባ ኮሚሽን አለኝ። ያ ኮሚሽን በየቀኑ ነው የሚደርሰኝ። አንድ ዝም ብሎ የሆነ ነገር ስጥት አይደለም የሚያደርገኝ። እናንተ ከኔ ስር የሆነው አካል በተንቀሳቀሰ ቁጥር፣ ምሳሌ 20 ሰው ካለኝ 20ዎቹ በተንቀሳቀሱ ቁጥር እኔ ኮሚሽን በየቀኑ አገኛለሁ ማለት ነው። ስለዚህ ወንድም ሆናችሁ ሴት ትኩረት ማድረግ ያለባችሁ እዚህ ጋር ነው። በቃ ሰው ማስገባት መቻል፣ invite ለማድረግ ሰዎችን አስገብታችሁ በእናንተ ስር ኤጀንሲ አድርጋችሁ በእናንተ ስር ለመያዝ መሞከር ነው እንጂ በሴት account ነው የሚሻለው ብለዋል፣ በሴት ነው የምከፍተው ምናምን፣ ይሄ አያዋጣም። አንደኛ በሴት ከፍታችሁ፣ ወንዶችን ነው የማስጠነቅቃችሁ። በሴት ከፍታችሁ አሁን በተጨባጭ የሆነው ልንገራችሁ፣ ጓደኛችን የሆነውን በሴት ከፈተ፣ ሲሰራ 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 ቆይቶ የሆነ ሰዓት ላይ ban አረገው፣ በቃ ከ application ኑ አስወጣው። ከዛ በኋላ ከሰረ፣ እዛ ላይ የነበረው coin ምናምን ምናምን ከሰረ። ያንን ተውትና፣ ታዋቂነቱ ምናምን ከሰረ። ያንን ተውትና በሌላ ልክፈት ብሎ በራሴ የከፈተው በእህቱ ነበረ። በራሴ ልክፈት ብሎ በሌላ ስልክ አሻራውን ሲያስገባ ያንን አሻራ ይዞታል ፖፖ። ስለያዘው ይሄን አሻራ ከዚህ በፊት ዘግቼብሃለሁኝ፣ በሌላ ሰው account እየተጠቀምክ ነበር፣ ስለዚህ ዘግቼብሃለሁ ብሎ ያንንም ከለከለው። ስለዚህ ይሄ ሰውዬ አሁን በፊቱ በእሱ አሻራ ምንም ነገር መስራት አይችልም ከዚህ በኋላ። አያችሁት? በቃ ከጨዋታ ውጭ ሆነ። ስለዚህ የምመክራችሁ ነገር ወንድ ከሆናችሁ በወንድ ክፈቱ፣ ሴት ከሆናችሁ በሴት ክፈቱ። በቃ ሴትም ከሆናችሁ live stream አላችሁ፣ live stream ኣችሁን እያሳደጋችሁ በዛም coin ለማግኘት ሞክሩ። ከዛ በላይ ግን የሚጠቅማችሁ በቀን 1000፣ 2000፣ 3000 coin ሰብስባችሁ እሰቡት። በጣም 100,000 እንኳን፣ 100,000 coin እንኳን ለማግኘት እኮ በ3000 እንኳን ብታስቡት ወደ ወር ከምናምን ይፈጅባችኋል። ወር ከምናምን ላይ live ላይ ተቀምጣችሁ ቀን በቀን 100,000 point $10 ማለት ነው። 100,000 point $10 ብቻ ነው የምትከፈሉት በወር። አያችሁት? ይህን ያህል live stream ላይ በጣም ትኩረት አታድርጉ። ትኩረት ማድረግ ያለባችሁ ስለ አልጎሪዝሙ በደንብ ተጨባጭ የሆነ እውቀት ከያዛችሁ በኋላ ኤጀንሲ ሆናችሁ እናንተ ደግሞ ከስራችሁ ልጅ ለማስገባት፣ ልጅ ስታስገቡ ፒራሚድ ነው የምትዘረጉት። ከእናንተ ይጀምራል። ከዛ ሁለት ልጅ፣ አንድ ልጅ፣ ሶስት ልጅ፣ አራት ልጅ እያለ ያ ደግሞ ያስገባችሁ ሰው ሌላ ሰው ሲያስገባ፣ ምሳሌ እኔ የሆነ ሰው አስገባለሁ፣ የሆነ ሰው ደግሞ የሆነ ሰው ያስገባል፣ የሆነ ሰው ደግሞ የሆነ ሰው ያስገባል። እነዚህ ሁላ ግን ሲጠቀሙ፣ ሶስቱ የገቡ ሰዎች ሲጠቀሙ ማን እጠቀማለሁኝ? እኔ እጠቀማለሁኝ። የልጅ ልጅ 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 እንደሚለው ማለት ነው፣ ወርታችን እንደሚሄደው። ስለዚህ በቻላችሁት ይሄ በወንድ በሴት ምናምን የሚለውን ግጭት ትታችሁ፣ live stream ላይ ምናምን ምናምን ላይ ትኩረት የምታደርጉትን፣ game ላይ ትኩረት የምታደርጉትን ነገር ትታችሁ ኤጀንሲ ላይ ትኩረት አድርጋችሁ ለመስራት ሞክሩ። ይሄን ካረጋችሁ ስኬታማ ትሆናላችሁ። ከዛ ውጭ ግን ፖፖ ላይ ብዙ ጥቅም የለም። ይሄን ያህል ከኤጀንሲ ውጭ ይሄን ያህል ትልቅ ጥቅም የለም። ስለዚህ ጠንክራችሁ መስራት ያለባችሁ ኤጀንሲ ላይ ነው። ኤጀንሲ ለመሆን ደግሞ ስለ algorithm ኡ rule ኦች፣ ህጎች በደንብ እወቁ። ለሰው ማስረዳት ቻሉ። ለራሳችሁ ይግባችሁ መጀመሪያ፣ ለሰው ከዛ በኋላ ታስረዳላችሁ። ሰዎች ስታስረዷቸው በእናንተ ስር ይገቡላችኋል። እነሱ ለራሳቸው ጥቅም ብሎ ሲንቀሳቀሱ እናንተ ቁጭ ብላችሁ ተከፋይ ትሆናላችሁ። ኮሚሽን ያስብላችኋል። ስለዚህ እዚህ ላይ ነው መልፋት ያለባችሁ ልላችሁ ፈልጌ ነው። እንደዛ አይነት ጠቃሚ መረጃዎችን ለማግኘት ያው ሸረፍ ሚዲያን subscribe እንደዚሁም የደውል ምልክቷን መጫናችሁን እንዳትረሱ። ዛሬ በዚሁ ጨርሳለሁ። በሌላ ቪዲዮ እንገናኛለን።